ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ያል ክልላዊ መሰናዶችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። በየደረጃው ያሉ አመራሮችና የሃይማኖት መሪዎች የኮሮና ቫይረስ ወረርሽኝ በሕዝቦች ላይ እያደረሰ ያለውን ሁለንተናዊ ቀውስ ለመቀነስ በኃላፊነት እንዲሰሩ ተጠየቀም። የክልሉ ጤና ጥበቃ ቢሮ በኮሮና ቫይረስ ክትባት አፈጻጸም ዙሪያም ከባለድርሻ አካላት ጋር ተወያይቷል። አቡበክር ሀሰን።
በክልሉ አጠቃላይ የኮሮና ቫይረስ መከላከልና የአስትራዜኒካ ክትባት አፈጻጸም ላይ በመከረው መድረክ ላይ የክልሉ ጤና ጥበቃ ቢሮ ምክትል ኃላፊ አቶ ወልዴ ወርቅነህ የኮሮና ቫይረስ በህብረተሰቡ ላይ እያደረሰ ያለውን ቀውስ ለመቅረፍ በመከላከልና በመቆጣጠር ስራው ላይ ባለድርሻ አካላትን ማሳተፍ አስፈልጓል ብለዋል። ቢሮው የኮሮና ቫይረስን ለመከላከል የወጣውን መመሪያ በመተግበር ያለውን መዘናጋት በመቅረፍ ጤናማ የሆነ ማህበረሰብ ለመፍጠር በቅንጅት እየሰራም ይገኛል ብለዋል ምክትል ኃላፊው። ከመከላከል ስራ ውስጥ ጎን ለጎን ከ55 ዓመት በላይና ተዛማጅ በሽታ ላለባቸው ወገኖች አስትራዜኒካ ክትባት አሰጣጥ ላይ በህብረተሰቡ ዘንድ የአመለካከት ክፍተት መኖሩን ያወሱት አቶ ወልዴ ችግሩን በመቅረፍ ረገድም የአመራሩ፣ የሃይማኖት መሪዎችና የሚዲያ ተቋማትን ኃላፊነት የተሞላበት ተግባራዊ እንቅስቃሴን የሚጠይቅ መሆኑን ጠቁመዋል። በምክር መድረኩ የተሳተፉ አመራሮችና የሃይማኖት መሪዎች በበኩላቸው የሚመሯቸውን ዜጎች ጤና ለማስጠበቅ እንደሚሰሩ ገልጸው ቢሮውም ስራውን ለማሳለጥ የሚያግዙ አሰራሮችን እንዲያጠናክር ጠይቀዋል። በተለይ ደግሞ ከህዝብና ከባጃጅ ትራንስፖርት አጠቃቀም ጋር ተያይዞ የሚታዩ ችግሮችን ለማስቀረት የጠራ የአሰራር ስርዓት በመዘርጋት ለወጣው መመሪያ ተግባራዊነት በቅንጅት መስራትን ይጠይቃል ያሉት ተሳታፊዎቹ አስትራዜኒካ ክትባትን በተመለከተ በህብረተሰቡ ዘንድ የሚነሱ የአመለካከት ክፍተቶችን ለመቅረፍ አመራሩ አርአያ በመሆን የመሪነት ሚናውን መወጣት እንዳለበት አስገንዝበዋል። በመድረኩም በክልሉ በአሶሳ ዞን ስር በሚገኙ ወረዳዎች የኮሮና ቫይረስ ወረርሽኝን የመከላከል ሂደትና ከ55 ዓመት በላይ ለሆኑና ተዛማች በሽታ ላለባቸው ወገኖች እየተሰጠ ያለውን የአስትራዜኒካ ክትባት አፈጻጸም ሂደትን የሚዳስስ ሰነድ ቀርቦ ውይይት በማድረግ የቀጣይ የትኩረት አቅጣጫዎች ተቀምጠዋል።
የክልሉ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት የፋሲካ በዓልንና የረመዳን ጾምን አስመልክቶ ለ300 አቅመ ደካማ የህብረተሰብ ክፍሎች ከ536 ሺህ ብር በላይ ግምት ያለው የምግብ ነክ ድጋፍ አደረገም። ተጨማሪ አለን። በክልሉ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት የማህበራዊ ደህንነት ልማት ማስፋፊያ ዳይሬክቶሬት ዳይሬክተር አቶ ያሲን አወድ እንደተናገሩት ጽሕፈት ቤቱ ከተለያዩ በጎ ፈቃደኛ ተቋማትና ድርጅቶች 200 ኩንታል በቆሎና 2500 ሊትር የምግብ ዘይት ማሰባሰቡን ገልጸዋል። ከተሰባሰበው የምግብ ነክ ድጋፍ ውስጥም 84 ኩንታል በቆሎና 1050 ሊትር የምግብ ዘይትን በክርስትና እምነት ተከታዮች የሚከበረውን የፋሲካ በዓልና በእስልምና እምነት ተከታዮች ዘንድ የረመዳን ጾም ላይ ለሚገኙ 300 የተቸገሩ ወገኖች ድጋፍ መደረጉን አቶ ያሲን አስታውቀዋል። በዚህኛው ዙር በባምባሲ፣ አሶሳና ኩርሙክ ወረዳዎች ለተመለመሉ አቅመ ደካሞች ድጋፉ የተሰራጨ ሲሆን በቀሪ ድጋፍ ላይም ተጨማሪ ሀብቶችን እና ድጋፎችን በማሰባሰብ በሌሎች ወረዳዎች የከፋ ችግር ውስጥ ለሚገኙ ወገኖች ተደራሽ ለማድረግ እየተንቀሳቀሱ መሆናቸውንም ዳይሬክተሩ አክለው ገልጸዋል። የድጋፉ ተጠቃሚ ወገኖችም በአሁኑ ሰዓት ያለው የኑሮ ውድነት ካሉበት ችግር ጋር ተደማምሮ በሕይወታቸው ላይ ከፍተኛ ጫና ማሳደሩን ጠቅሰው በጽሕፈት ቤቱ የተደረገላቸው ድጋፍም ችግራቸውን እንደሚያቀልላቸው ገልጸዋል። ለተደረገላቸው ሰብአዊ ድጋፍ ተቋሙን ያመሰገኑት ተጠቃሚዎቹ ሌሎችም ተቋማትና ድርጅቶች በዙሪያቸው ላይ በተመሳሳይ ችግር ውስጥ ለሚገኙ ወገኖች እንዲደርሱላቸውም ጠይቀዋል። ወጣቱ ትውልድ መልካም ስብዕናን በመላበስ ከሱስና አደንዛዥ እጽ በመራቅ እውቀትና ጉልበቱን ለልማት እንዲያውል ሁሉም የበኩሉን ኃላፊነት እንዲወጣ ተጠየቀ። የቤኒሻንጉል ጉሙዝ ልማት ማህበራት ህብረት በሱስ መከላከልና ወጣት ስብዕና ግንባታ ዙሪያ ሲያከናውናቸው የነበሩ እንቅስቃሴዎችን አፈጻጸምም ከባለድርሻ አካላት ጋር ገምግመዋል። ታከለ ፈረደ ዝርዝር አለው።
በፕሮጀክቱ ማጠቃለያ የግሪን ላይፍ ኦፕሬቲቭ ዲቨሎፕመንት ዳይሬክተር አቶ መንግስቱ ባይሳ እንዳሉት፣ ፕሮጀክቱ በክልሉ ውስጥ በባምባሲና በአሶሳ እንዲሁም በኦሮሚያ ክልል በምዕራብ ወለጋ በመናሲቡ ወረዳዎች ወጣቱን ከሱስና ካልባሌ ቦታ ራሱ ጠብቆ እውቀትና ጉልበቱን ለልማት እንዲያውል ለማስቻል ሲሰራ መቆየቱን ተናግረዋል። በተለይም ወጣቱ ትውልድ በመልካም ስብዕና ተላብሶ ከሱስና አደንዛዥ እጽ ራሱን ጠብቆ በሀገር ግንባታ ላይ የዜግነት ሚናውን መወጣት እንዲችልም ሁሉም የመንግስት ተቋማትና አጋር አካላት በዘርፉ ላይ በትኩረት እንዲሰሩም ዳይሬክተሩ ጠይቀዋል። ፕሮጀክቱ በሁለቱም ክልሎች ሲያከናውናቸው የነበረው ፕሮጀክት የስራ ጊዜ መጠናቀቁን የጠቆሙት አቶ መንግስቱ፣ በቀጣይ የተለያዩ አጋር ድርጅቶችን በማፈላለግ የተጀመሩ ስራዎችን በማስቀጠል ህብረተሰቡን ለማገልገል እንደሚጥሩም ገልጸዋል። የክልሉ ሴቶች ህጻናትና ወጣቶች የሴቶችና ህጻናት ጉዳይ ምክትል ቢሮ ኃላፊ ወይዘሮ አበራሽ ደጃስ በበኩላቸው፣ ፕሮጀክቱ ሱስና አደንዛዥ እጽ በወጣቶች ላይ የሚያስከትለው ተጽዕኖ ለመከላከልና ለመቆጣጠር ያደረገው ጥረትና ያስመዘገበው ውጤት በአርአያነት የሚወሳ ነው ብሏል። ቢሮም አጋር አካላት ወጣቱን ትውልድ ከሱስና ከተያያዥ ጉዳዮች ለመጠበቅ ያመላከቱትን ስራ በማስቀጠል ትውልድን ባለራዕይ ለማድረግ በመንግስት በኩል የወጣቶች መዝናኛና የሱስ ማገገሚያ ማዕከላትን እንዲገነቡ በትኩረት ይሰራል ብለዋል ኃላፊዋ። የቤኒሻንጉል ጉሙዝ ልማት ማህበራት ህብረት ክትትልና ግምገማ ኦፊሰር አቶ በላይ ዘለቀ እንደተናገሩት፣ በክልሉ ወጣቱ ከሱስና ከተዛማች እጽ ነፃ ለማድረግ ለ501 ወጣቶች የህይወት ክህሎት ስልጠና እንዲሁም የንግድ ስራ እቅድና የተለያዩ የድጋፍ ስራዎች መሰራቱን ገልጸዋል። በቀጥታና በተዘዋዋሪ መንገድም ፕሮጀክቱ ባደረገው ጥረት ከ372,017 ወጣቶች በዘርፉ ላይ ግንዛቤ እንዲኖራቸው እየተሰራ መሆኑን ያወሱት አቶ በላይ፣ ከነዚህም ውስጥ 156,082ቱ ሴቶች መሆናቸው ተናግረዋል። ከዚህም ባለፈ ዘርፉ ውጤታማ ለማድረግ የኮሮና ቫይረስና የጸጥታ ችግር ተግዳሮት እንደነበረ አውስተዋል። በፕሮጀክቱ ማጠቃለያ የመድረኩ ተሳታፊ በበኩላቸው፣ ፕሮጀክቱ ያመላከታቸው ተስፋ ሰጪ ጅምር ስራዎች እንዲጠናቀቁ ዘንድ መንግስት ኃላፊነቱን ወስዶ ማስቀጠል እንዳለበት ተናግረዋል።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የቤጉ ቲቪ ዝግጅቶች ጋር በድጋሚ ጥሩ ጊዜ ይሁንላችሁ።